ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ በያላችሁበት ዓለም ሰላም፣ ፍቅር፣ ጤናውን ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት አጫጭር የተለያዩ መረጃዎችን ሲሆን እስከ መጨረሻው እንድትከታተሉኝ አስቀድሜ ጋበዝኳችሁ። በተለያዩ ጊዜ ወቅታዊና አስተማሪ ቪዲዮዎች ስሰራ በፍጥነት እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አይዘንጉ። እንዲሁም ለሌሎች ያስተምራል ብላችሁ ካመናችሁ like እና share ማድረግ አይዘንጉ። ወደ መጀመሪያው መረጃ ሳልፍ ታጋይ እንዲሁም አርበኛ ዘመነ ካሴ ስለ ራሱ ማንነት ተናገረ። በዚች ምድር ላይ ማንም ሰው ለምኖ ተማጽኖ መብቱን ያገኝ የለም። እንዲሁም ኢትዮጵያንን ስንል አማራ ናችሁ እያሉ ይገሉናል። እኛ አማራንን ስንል የለም ኢትዮጵያ ናችሁ ይሉናል። በተጨማሪም እንደ አንድ የአማራ ወጣት በራችን ሲንኳኳ ይሰማኛል በሚል አባባሉ የሚታወቀው አርበኛ ዘመነ ካሴ እኔ ጦረኛ አይደለሁም በማለት ተናገረ።
ሰላማዊ ሰው ነኝ። የልምምጥ ፖለቲካ የልመና ፖለቲካ ግን አይመቸኝ። ጦረኛ አይደለሁም። ቀርቦ የሚያቀኝ ሰው ያውቀዋል። በጣም ሰላማዊ፣ መሳቅ መጫወት መወድ ልጅ ነኝ።
እኔ ሰላማዊ ሰው ነኝ። መሳቅ መጫወት የሚወድ ሰው ነኝ። ለዚህ ደግሞ የቅርብ ሰዎች ምስክሬ ናቸው። ነገር ግን የልምምጥ ፖለቲካ ግን አይመቸኝም። ሲነኩኝ አልወድም። ምክንያቱም እኔ አማራ ነኝ በማለት ለታዳሚዎች ተናግሯል።
ግን ሲነኩኝ አልወድም፣ ምክንያቱም አማራ ነኝ።
በተጨማሪም በአራት አቅጣጫ ተከበናል። ይህን ስላችሁ የጦርነት ነጋሪት እየጎሰምኩ አይደለም። ነገር ግን አማራ እንደ አማራነቱ ሲደራጅ ራሱን ነጻ ያወጣል፣ ለሀገሩም መከታ ይሆናል በማለት አስረድቷል።
በአራት አቅጣጫ ጠላቶቻችን ከበውናል። የጦርነት ነጋሪት እየጎሰምኩም አይደለም።
ትደራጅ የሰላም እንቅልፍ ትተኛለህ። ካልሆነ ግን ሁሌም ቢሆን የሌሊት ጉንዳን ትቆነጥጥህና ሁሌም ትበጣበጣለህ። ይህ ከሆነ ደግሞ ሰላማዊ ኑሮ ልትኖር አትችልም። ስለዚህ መብትህን ለምነህና ተማጽነህ ለማግኘት አትሞክር በማለት አሳስቧል። ስለዚህ አማራ እንደ አማራነቱ ተደራጅቶ ራሱን መከላከል እንዳለበት ደጋግሞ ተናግሯል። ወደ ሁለተኛው መረጃ ስናልፍ ደግሞ መምህር ምህረተአብ አሰፋ ለከንቲባ አዳነች አቤቤ ምን ነካቸው በማለት መልእክቱን አስተላልፏል።
መስቀል አደባባዩን አለ እንወርሰዋለን አለ። እሱስ ሲሳሳት፣ እሱስ ልውረስ ይበል። እሳቸው ግን ምን ነው?
ይህ በመስቀል አደባባይ ጉዳይ በታሪክ እንዲሁም በማስረጃ የኢትዮጵያ ኦርቶዶክስ ተዋሕዶ የሃይማኖት ቦታ የሆነው መስቀል አደባባይ እንወርሰዋለን በማለት የድፍረት ንግግር የተናገረውን ፓስተር በመከተል መስቀል አደባባይ የተገኙት ወይዘሮ አዳነች አቤቤ ለሃይማኖታቸው ያደላ ንግግር አድርገዋል። እንዲህ በማለት መስቀል አደባባይ የሁሉም ማህበረሰብ ነው በማለት በመናገራቸው መምህር ምህረተአብ አሰፋ እንዲህ በማለት ምላሽ ሰጥቷል። አደባባዮች በሙሉ የኢትዮጵያውያን ሊሆን ይችላሉ፣ ነገር ግን መስቀል አደባባይ ግን የባለማተቦች እንዲሁም የባለ መስቀሎች ነው በማለት መልሷል። እንዲሁም በስላቅ ተጨማሪ መልስ ሰጥቷል። ከንቲባዋ የሁላችንም ከንቲባ ናቸው። ምክንያቱም እግራችን እስከሚንቀጠቀጥ እስከ ሌሊቱ 5 ሰዓት ቁመን የመረጥናቸው ናቸው። ስለዚህ የሚያቀርቡትም የሚገፉትም ዜጋ ሊኖር አይችልም፣ አይፈቀድም፣ ደግሞም ወንጀል ነው በማለት አስረድቷል።
የእኛም መሪ ናቸው አይደሉም እንዴ? የእኛም መሪ ስለሆኑ እስከ ምሽቱ 5 ሰዓት ቆመን ስለመረጥናቸው የእኛንም ድምፅ መስማት።
ሌላው መስቀል አደባባይ የሃይማኖት ተቋም ቦታ ነው። ይህ ቦታ ደግሞ በሕዝብ ታክስ ነው የተሰራው ብለዋል። ነገር ግን የሃይማኖት ተቋም ከታክስ ነጻ ናቸው በማለት አስረድቷል። ሌላው በስላቅ ያስተላለፈው መልእክት ቅዱስ ላሊበላ ዩኔስኮ አድሶታል፣ ነገር ግን ልውሰደው ወይንም ልውረሰው አላለም። ታዲያ ከንቲባችን ወይዘሮ አዳነች አቤቤ በታሪክና በማስረጃ ተቀምጦ የሚገኘውን መስቀል አደባባይ በየትኛው ፈሊጥ ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቀምተው ለሕዝብ ያደረጉት።
መስቀል አደባባይ የሁሉም ኢትዮጵያዊ ነው ተባለ። መስቀል አደባባይ ሁሉ የኢትዮጵያዊ ሊሆን ይችላል። አደባባይ መስቀል አደባባይ ግን የባለማተቡ የባለ መስቀሉ ብቻ ነው። ገንዘብ ተሰብስቦ በህዝብ ግብር በህዝብ ታክስ ነው የተሰራው ብለዋል። የሃይማኖት ተቋማት ሲጀመር ከታክስ ነፃ ናቸው። ላሊበላን ዩኔስኮ መጥቶ አደሰ። ስላደሰ ልውሰደው ብሏል።
ሶስተኛው መረጃ ስናልፍ ደግሞ የሰው ልጅ ልዩ ነው። በምድር ላይ ካሉ ፍጥረታት በሙሉ የከበረ ነው። ምክንያቱም የተፈጠረው በፈጣሪው አምሳል ነውና። ታዲያ ይህን የከበረ ማንነቱን በእውቀትና በስነ ምግባር ማሳደግ አለበት። በተቃራኒው ደግሞ አንዳንድ ሰዎች ከእውቀት ነፃ የሆኑ በጥላቻ የሰከሩ አሉ። ይህ ለማለት ያነሳሳኝ በዓለም ላይ ካሉ ፓስተሮች ከእውቀት ነፃ የሆነ ሰው ኢትዮጵያ ውስጥ በማግኘቴ ነው። ሰውየው በቁራጭ ወረቀት ስላሴ፣ ኃይለ ስላሴ፣ ቢዮንሴ የሚል ቃል በመጻፍ የመጨረሻውን ፊደል በመጠቀም ሴሴ በመሆኑ ስላሴ ቤተ ክርስቲያን፣ ንጉሥ ኃይለ ስላሴ እንዲሁም ቢዮንሴ ልዩ ተልዕኮ አላቸው በማለት እነ ፍልፍሉ የረሱትን ቀልድ ይዞ መጥቷል። ከቀለዱ አይቀር እንዲህ ነው።
አሁን ለምሳሌ በቀመሮች አሁን እዚህ ጋር ስላሴ፣ ኃይለ ስላሴ፣ ቢዮንሴ፣ አሁን እዚህ ጋር ሴሴ መጥቷል። Chain ኑን ጠብቆ ማለት ነው። ከዚህ በፊት እኔ ነገሮችን ስለምከታተል ስላሴ ቤተክርስቲያን አለ። እዚህ ጋር ደግሞ ስላሴ ቤተክርስቲያን ያሰራሁት ኃይለ ስላሴ ነው። ቢዮንሴ መታ ነበር። ተልእኮ አላቸው ማለት ነው። ብዙ ለማብራራትም ጊዜ ስለማይበቃ ይህን ነገር አሳያለሁ።
ውድ የቻናሌ ቤተሰቦች፣ የዛሬም በዚህ አበቃው። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም በያለንበት ፈጣሪ ይጠብቀን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ በክንዶቿም ታሸንፋለች።